ተጀመረ። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዙዙና የኑሬ የዩቲዩብ ተከታታዮች፣ እንግዲህ የኑሮ ውድነትን በተመለከተ ዛሬ አጠር ባለች ነገር በትንሽዬ ነገር ያው እንማማራለን ማለት ነው። እንግዲህ የፓስታ አቀቃቀል ነው የምንጀምረው። በዚች ይችን ፓስታዋን አንዷን ሙሉ ናት ያት ይችን ለሶስት እንከፍላታለን። ለሶስት ያኔ እንዲች እናደርግና ያው እንግዲህ እንደምታዩት የኑሮ ውድነት ለመቀነስ ማለት ነው። ያኔ በየአይነት 100 ብር ገባ ስትባሉ፣ ሽንኩርት ደግሞ 100 ብር ገባ ስትባሉ የምንሰራት ማለት ነው። ይኸው እንደዚህ አድርገን የፈላ ውሃ ውስጥ እናስገባለን። ከዛ ትንሽዬ ቅር የሚላት ነገር ከሆነ ደግሞ ጨመር እናደርጋለን። እሺ፣ ፓስታ አቀቃቀሉ በዚህ ይመለከታል። እንግዲህ እንደምታዩት በትንሽዬ ማቴሪያላችን ይችን ትመስላለች። እንግዲህ ያለችው ፓስታ ያት እንደምታዩት እቺ እርድ ናት፣ ክኖ አለች፣ ዘይት አለች፣ ሽንኩርት ምናምን ያው በመወደዱ የተነሳ ማለት ነው። እንግዲህ አሁን ይችን በአሪፍ ሁኔታ እናዘጋጃታለን ማለት ነው። እንግዲህ ያው በተረጋጋ መንፈስ እንግዲህ ተከታተሉን ወደሚቀጥለው ማለት ነው። እንግዲህ አሁን እየበሰለ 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 ይሄዳል። ያው እንግዲህ እንደምታዩት ያት እየተንተከተከች ነው፣ ወደ መብሰሉ ደረጃ እየደረሰች ነው። እንግዲህ ከ8 ደቂቃ በኋላ እንግዲህ መልሰን እንገናኛለን። እሺ፣ ይችን ትመስላለች። ቻችን እንግዲህ ከ8 ደቂቃ በኋላ ይኸው እንደምታዩት ፓስታችን በዚህ አይነት መልኩ ደርሷል። አሁን እንግዲህ ያው ለማጠንፈፉ እንሄዳለን ማለት ነው። እሺ፣ አይዋ አይዋ፣ በዚህ አይነት መልኩ እንጨርሳለን። እሺ፣ እሺ፣ ይቻት አሁን ይችን እንግዲህ ያው ወደዚች ጋር ዘርገፍ እናረጋትና በዚች መልኩ ከዚህ በኋላ ምን ያስፈልገናል? እንግዲህ አሁን ይኸው እንደምታያት ይቺ ትንሽ ውሃ ጣል እናረግባታለን። ውሃ ብቻ፣ ሽንኩርት ምናምን ቀረ። ለምን ተወደደ? 100 ብር ሲገባ ሽንኩርት ነው ይሄ። ከዛ እንግዲህ እንደምታዩት እቺ እርዷ ናት። እንግዲህ እቺን እርዷን ደግሞ እንግዲህ ቀደድ አድርገን እዚች ውሃ ላይ እንግዲህ አዎ ይችን እንደምታዩት እንግዲህ አንዴ ነው የምናረጋት። እንግዲህ እቺ 5 ብር ገብታለች እንደምታዩት። አዎ፣ ማዘርጋ በነፃ የምትሰጠው እቺ 5 ብር ገብታለች። እንግዲህ አንዷ ማንኪያ ማለት ነው። እቺ ናት። ይቺን እንግዲህ በዚህ መልኩ ከውሃዋ ጋር መታ መታ እናረጋታለን። እንደምታዩት ነው። ትንሽዬ ውሃ ጣል እንደዚህ፣ አይዋ እንደዚህ በዚህ መልኩ እንግዲህ ደቀቅ ደቀቅ በደንብ መታ መታ እንግዲህ እንደምታዩት በዚህ መልኩ እናማስላታለን። ከዛ እዚህ ጋር ደግሞ እቺ ክኖ አለች። ክኖዋን ደግሞ ፈታ ፈታ አድርገን አንድ ክኖ ብቻ በቂ ናት። ይችን አንድ ክኗን በዚህ መልኩ ይችንም ደግሞ መታ። ከዚህ በኋላ እንግዲህ እንደምታዩት ይኸው ይችን ትመስላለች። እንግዲህ የኑሮ ውድነትን በተመለከተ ነው እንግዲህ እንደዚች አድርገን እየሰራን ያለ ነው። እንግዲህ ሽንኩርት 100 ብር ሲገባብን፣ ቲማቲም 100 ብር ሲገባብን እንደምታዩት እንግዲህ ቢላ ደግሞ ያው አሁን ላይ ድምፅ የሌለው መሳሪያ በሚባል መሰረት ያው አብዛኛውን እንትን እየተባለ ስለሆነ በዚህ መልኩ እናደርጋለን። እንግዲህ እቺ ዘይቷ ናት። እቺ አሁን እንግዲህ 1 ሊትር የምትባለው ናት። ያው 300 ብር ገብታለች። ይቺ እንግዲህ እንደምታዩት ያው 5 ሊትሩ አይታሰብም። ያው ያት እንደዚች ያው እንግዲህ እቺ ቀዳዳዋ ትታያችኋለች አይደለ? ያት በዚች መልኩ እንግዲህ እንደዚች አድርገን ፈሰስ እናደርግባታለን በትንሿ። አዎ አሁን እንግዲህ እንደምታዩት ነው። በቃ ብቻ ሶስት ነገሮችን በመጠቀም እንግዲህ በዚህ መልኩ እንሰራታለን ማለት ነው። ያት እንደምታዩት ውሃችንን በረዝ እያደረግን በዚህ መልኩ እንግዲህ ትዘጋጃለች ማለት ነው። አሁን እንግዲህ ክቡራን እንግዲህ እንደምታዩት ወደ መጨረሷ እየሄድን ነው። እንደምታዩት ነው እንግዲህ ዝግጅታችን በዚች መልክ ነው። እንግዲህ ዳቦ 25 ብር፣ 30 ብር፣ እንጀራ 30 ብር በገባበት ሰዓት እንግዲህ እንደምታዩት ይኸው እንግዲህ የ80 ብር አንዷን ፌስታል እንግዲህ ፓስታችንን እንገዛና ቦና ፓስታ ይላል እንግዲህ 85 ብር ነች። እንግዲህ ተወዳጅ የሚባለው ነው። እንግዲህ ይሄ ሳንገዛ አድርገን ለሶስት ጊዜ እንጠቀማታለን ማለት ነው። እንግዲህ እንደምታዩት አሁን እንግዲህ በዚህ መልኩ ተጠናቃለች። እሺ ከዛ በኋላ እንግዲህ እንደምታዩት ናት። ያት ይችን እንግዲህ እናወጣታለን በዚህ መልኩ። ከዛ በኋላ ፓስታችንን አምጥተን ብቻ እዚሽ ጋር ቀልቀል ማድረግ ነው እንግዲህ። በዚህ መልኩ እንግዲህ ይችን አይዋ እንደምታዩት እንግዲህ ያት እንግዲህ የዛሬውን እንግዲህ ውሏችንን በዚህ አድርገናል። እንግዲህ ያው እንደምታዩት ፓስታውን እንግዲህ በዚህ መልኩ ሆናለች እና እንደዚህ አድርጎ እንግዲህ እሺ እንግዲህ ያው እንደምታዩት ነው። አሁን እንግዲህ ይሄንን አዘጋጅተን ጨርሰናል። አሁን እንግዲህ ወደ ሳህናችን ላይ ገልበጥ እናደርጋለን። ያው እንደምታዩት እንግዲህ በዚህ መልኩ አይዋ ይሄን ይመስላል እንግዲህ ስራችን። እንግዲህ ትኩሷን መታ መታ ማድረግ ነው። ይሄ እንደምታዩት እንግዲህ በዚህ አሁን ይሄ ፓስታችንን ይኸው እንደዚህ አድርገን በተመጣጠነች ዋጋ ኪስን በማይጎዳ ለሆድ ደግሞ አጥጋቢ በሆነ ነገር ይኸው እንግዲህ እንብላ ብለን ይኸው ጋብዘኖታል። እንግዲህ ይችን ሰራ ሰራ አድርገው ይሞክሯት።